Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁ ክቡራንና ክቡራት የታላቁ ማንቸስተር ዩናይትድ ደጋፊዎች፣ ስላገኘናችሁ በጣም ደስ ብሎናል። ከእናንተ ጋር ዛሬ ላይ ያቆየን የተገባው ርዕስ የዳን አሽዋርዝ ስንብት ነው። ያልተጠበቀ ነው። በማንቸስተር ዩናይትድ አዲስ የቡድን ግንባታ ውስጥ ሁነኛ ሰው ይሆናሉ ተብሎ ብዙ ረብጣ ሚሊዮን ገንዘቦች ወጡባቸው ወደ ማንቸስተር ዩናይትድ የመጡት sporting director ዳን አሽዋርዝ ከ5 ወራት ቆይታ በኋላ ከማንቸስተር ዩናይትድ ጋር ተሰናብተዋል። በምን ጉዳይ ተሰናበቱ? ከማንቸስተር ዩናይትድ አመራሮች ጋር በምን ጉዳይ ሳይስማሙ ቀሩ? እሱን ጉዳይ ያነሳን ከእናንተ ጋር ልንቆይ ነው። እሱን ብቻ አይደለም ግን የምናነሳ፣ ማንቸስተር ዩናይትድ በሳቸው ቦታ ላይ ማንን ሊተካ ይችላል? አሁን ካሉት የተለያዩ ስልጣን ላይ ከሚገኙ ሰዎች ውስጥ promote ያደርጋል ወይስ ደግሞ ሌሎችን ሰዎች ስማቸው የተጠቀሱ ያሉ ዶግ ፍሪድማን፣ ክሪስቶፈር ወይም ደግሞ አንድሪያ በርታ፣ ክሪስቶፈር ጆንቲሊ የሚመሳሰሉ ሰዎች ወደ ማንቸስተር ዩናይትድ ሊመጡ ይችላሉ? እነማንስ ናቸው? የት ክለብ ሰርተዋል? Profile ኣቸውስ በምን ያህል ደረጃ ከፍ ያለ ነው? እነዚህን ጉዳዮች እያነሳው ከእናንተ ጋር ቆይታ ላረግ ነው የመጣሁት። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። ብዙ ርዕሰ ጉዳዮች እናነሳለን። በተለይ ደግሞ በስንብታቸው ዙሪያና በምክንያቶቹ ሁኔታ ማለት ነው። አብራችሁን ስትቆዩ ይህን ታዳምጣላችሁ። በቆይታችሁ ውስጥ subscribe ማድረጋችሁ አይለይ አዲስ ከሆናችሁ፣ እንዲሁም ደግሞ like አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር ነው የምንጠይቀው። ይህን ስለምታደርጉልን እንደ ወትሮ ሁሉ ከልብ ነው የምናመሰግነው። ከመግቢያ ሙዚቃ በኋላ ዳግም እንገናኛለን።
Here's Rooney. Tries to play in Nani. He does. Here's Nani. Can he wrap it up? Oh, pick that out! What a strike! What a goal from Nani!
ትናንትና ምሽት ነው ዜናው የተሰማው። ዴቪድ ኦርንስታይን ዘ አትሌቲክ እና ዘ ታይምስ ላይ ነው ዜናውን ይዞት የወጣ። በፍጹም ያልተጠበቀ ነበረ። ቀን ላይ ይከናወኑ ከነበሩት የእንግሊዝ ፕሪሚየር ሊግ ጨዋታዎች በላይ ትልቅን ትኩረት ስቦ ነበር ይሄ ዜና እንደወጣ ማለት ነው። አንዱና ትልቁ ምክንያት በማንቸስተር ዩናይትድ አዲስ የቡድን ግንባታ ውስጥ ሁነኛ ከሚባሉ ሰዎች ውስጥ እንደ አንዱ ናቸው። እንግዲህ ማንቸስተር ዩናይትድ የአስተዳደር መብቱን ለኢኒዮስ company ከሰጠ በኋላ፣ ኢኒዮስ 25% የማንቸስተር ዩናይትድ ድርሻ ከገዛ በኋላ ሙሉ በሙሉ አስተዳደሩን ወይም ደግሞ የእግር ኳሳዊ ሁኔታዎችን የመምራት ሂደት ከግሌዘር ቤተሰቦች ተረክቧል። እናም አዲስ መዋቅር ተከፍቷል በማንቸስተር ዩናይትድ። ለምሳሌ ኢኒዮስ የሚመሩት ሁለት ሰዎች አሉ። ጃን ክላውድ ብላክ የሚባለው የቀድሞ የጁቬንቱስ እና የፒኤስጂ CEO የነበሩት የኢኒዮስ CEO ናቸው። እና ደግሞ ሰር ዴቭ ብሬልስፎርድ ደግሞ የቀድሞ ብስክሌተኛና የብሪቴን የብስክሌት ፌዴሬሽን ኃላፊ የነበሩ ሰው ደግሞ የኢኒዮስ sporting director ናቸው። እነዚህ ከኢኒዮስ ጋር ቀጥታ ያሉ ሰዎች ሲሆኑ ማንቸስተር ዩናይትድ እንደው በቀጥታ የሚመሩት ወይም ደግሞ ማንቸስተር ዩናይትድ የሚያስተዳድሩ ሰዎች ደግሞ ኦማር ቤሬዳ ከማንቸስተር ሲቲ የመጣው ሰው፣ እንዲሁም ከሱ ዝቅ ብሎ የሚገኘው ዳን አሽዋርዝ ነው። እንግዲህ አሁን ስንብቱ የደረሰው ሰው ማለት ነው። ጄሰን ዊልኮክስ sporting technical director ነው። ክሪስቶፈር ዩቪኤል ደግሞ scouting ኃላፊ ሆኖ ማንቸስተር ዩናይትድ በአዲስ መዋቅር ውስጥ እንደዚህ ቀጥሏል ማለት ነው። ይሄ የማንቸስተር ዩናይትድ አዲስ መዋቅር ብዙ ተስፋ የተሰነቀበት ነው። ምክንያቱም ብዙዎቹ specialist ስለሆኑ፣ በስራቸው ተመስክሮላቸው ከተለያዩ ቡድኖች የመጡ ስለሆኑ ማለት ነው። ማንቸስተር ዩናይትድ ላለፉት ዓመታት ከራሱ ከቡድኑ promote እያደረገ ሰዎችን ወይም ደግሞ ዲፕሎማቶችን ያሳድጋል እንጂ እንደዚህ አይነት specialist ኦችን ቀጥሮ አያውቅም። ለመጀመሪያ ጊዜ ነው እንግዲህ specialist ኦችን የቀጠረ ማለት ነው። እና ብዙ ተጠብቋል በዚህ መዋቅር ውስጥ ማለት ነው። ማንቸስተር ዩናይትድ እንደ አዲስ ያድጋል ተብሎ ማለት ነው። የ financial ችግር ማንቸስተር ዩናይትድ ለብዙ ዓመታት ኑሮበት አያውቅም። እንደሚታወቀው ትልቁ ችግር የቡድን structure የሚመሩ ሰዎች specialist አለመሆን ነው። በተለይ ደግሞ በማንቸስተር ዩናይትድ ያደጉ፣ በዛ ውስጥ promote የተደረገላቸው፣ ስልጣናቸው እያደገላቸው የመጡ ሰዎች ናቸው እንጂ በተለያየ ስራ ውስጥ የተመሰከረላቸው ትልልቅ ሰዎች መጡ አያውቁም። እና ዳን አሽዋርዝ ወደ ማንቸስተር ዩናይትድ ሲመጣ በብዙ የተጠበቀ ሰው ነው። እንግዲህ ማንቸስተር ዩናይትድ ከጥር ጀምሮ ነው የፈለገው ከኒውካስል ለማስፈረም የ53 ዓመት የ sporting director ባለሙያ። ግን official ስራ የጀመረው July 1 ነው ወይም ደግሞ በእኛ ሐምሌ መጀመሪያ አካባቢ ማለት ነው። አንድም ስፖርት ዳይሬክተሮች ከአንድ ክለብ ጋር ሲለያዩ የ6 ወር ቆይታ ወይም ደግሞ transfer window እስኪከፈት መቆየት አለባቸው ይባላል። አንድ ዝውውር ለምሳሌ ኤዱ ጋስፐር ከአርሰናል አሁን ተለያይቷል፣ ግን ስራ መጀመር የሚችለው በኖቲንግሃም ፎረስት የሚቀጥለው ክረምት ላይ ነው። እንደዚህ አይነት ነገሮች አሉ። Sporting ዳይሬክተሮች ስራ የሚጀምሩበት ወቅት ቀጥታ ባስፈረምክላቸው ጊዜ አይደለም፣ ከስራ ውጭ ካልሆኑ በስተቀር ወይም ደግሞ ከአንድ ክለብ ጋር እያገለገሉ ካልሆኑ በስተቀር ማለት ነው። እናም ከኒውካስል ጋር ተለያየ። ከኒውካስል ጋር የተለያየበት መንገድ ብዙ በጣም ብዙ ያስባለ ነው። ምክንያቱም ኒውካስል ዩናይትድ በአዲሱ ባለሀብቶች ስር የቡድን ግንባታ ውስጥ ሁነኛ የተባሉ ሰው ናቸው። ትልቅ profile የነበራቸው ሰው ስለነበሩ መልቀቅ አይፈልግም ነበረ። Compensation fee ወይም ደግሞ የካሳ ክፍያ ወደ 20 ሚሊዮን ዩሮ ይፈልግ ነበረ ኒውካስል በጊዜው ማለት ነው። ከብዙ ድርድሮች በኋላ ራሱ ኦማር ማለት ዳን አሽዋርዝ መልቀቅ ስለሚፈልግ 3 ሚሊዮን ዩሮ compensation fee ተከፍሎባቸው ነው እንግዲህ የመጡት ማለት ነው። እነዚህ sporting director ኦች እንዳልኳችሁ በብዙ የተጠበቁ ሰው ነበሩ፣ ወይም ደግሞ profile ኣቸው ከፍ ያለ ሰው ስለነበሩ በብዙ ተጠብቆ ነበረ። እንግዲህ የመልቀቃቸው ትልቁ ውሳኔ ይባል በስራዬ ውስጥ ጣልቃ ተገብቶብኛል በሚል ነው። እንግዲህ ከኖቲንግሃም ፎረስት ጨዋታ በኋላ በኦማር ቤሬዳ የኦልትራፎርድ ቢሮ ውስጥ ተገናኝተው ነው የተነጋገሩ የሚባለው። ጨዋታው ቀጥተኛ ምንም አይነት ምክንያት የለውም፣ ግን ከዛ በኋላ ነው እንግዲህ ተነጋገሩ የሚባለው ማለት ነው። አንድ እንግዲህ በ professional መንገድ የአሰልጣኞችን ቅጥር የሚወስኑት sporting director ኦች ናቸው እንደሚታወቀው ማለት ነው። ኦማር ቤሬዳ የማንቸስተርን ስራ እንደተረከቡ ዳን አሽዋርዝ ምንም የኤሪክ ቴን ሃግ ቆይታ ከተወሰነ በኋላ ነው የመጣን ብለው ተናግረው ያውቃሉ። ግን አሁን እየወጡ ባሉ መረጃዎች የኢኒዮስ ሰዎች ሙሉ በሙሉ ኤሪክ ቴን ሃግን ለማሰናበት አስበው ክረምት ላይ ግን ደግሞ ስራ ያልጀመሩትን ዳን አሽዋርዝን በ sporting director አማክረዋቸው ነበር ነው የሚባለው። በምክራቸውም እንዲቆዩ ፈልገው ነበረ ወይም ደግሞ ኮንትራት እንዲሰጣቸውና ከእሳቸው ጋር መስራት እንደሚፈልጉ ዳን አሽዋርዝ እንደተናገሩ ወይም ቃል እንደሰጡ ነው የተሰማ። ከዛ በኋላ ነው እንግዲህ ከዛ በኋላ የእሳቸው ስንብት ሲፈጸምና የአዲሱ አሰልጣኝ ሩበን አሞሪም ቅጥር ሲፈጸም የኔ ድርሻ ትንሽ ነበረ በሚል ነው እንግዲህ ከኦማር ቤሬዳና ሰር ጂሚ ራትክሊፍ ጋር የተነጋገሩት ማለት ነው። ሰር ጂሚ ራትክሊፍ በስንብታቸው ውስጥ ጣልቃ ገብተዋል ነው ይባላል። እንግዲህ እንዴት እንደሆነ አናውቅም። አንዳንዴ sporting አሰልጣኝ የሚያሰናበት sporting director እንደሆነ ይታመናል፣ ወይም ደግሞ እሙን ነው sporting director ላላቸው ክለቦች ማለት ነው። የክለብ ፕሬዚዳንቶች ብዙ ጊዜ አይሳተፉም ጣልቃ ማለት ነው። ፕሮጀክቱን የ sporting director ኡን ፕሮጀክት ካላመኑበት sporting director ኡ ራሱን ነው የሚያባሩት በፕሮጀክቱ ካላመኑ እንጂ CEO ዎቹ ወይም ደግሞ የክለብ ፕሬዚዳንቶች ብዙ ጊዜ ጣልቃ አይገቡም። ግን ይሄኛው የማንቸስተር ዩናይትድ አዲስ መዋቅር ስለነበረ ብዙዎች ተሳትፈዋል። እንግዲህ እንደሚባለው ከሆነ፣ አሁን እየወጡ ባሉ መረጃዎች ከሆነ ዳን አሽዋርዝ ኦማር ቤሬዳን በመቅጠር ውስጥ ብዙ እንዳልተሳተፉና የክለቡ CEO አዲሱ ከማንቸስተር ሲቲ ወደ ማንቸስተር ዩናይትድ የመጣው ኦማር ቤሬዳ ሩበን አሞሪም በመቅጠር ውስጥ ኃላፊነት እንደወሰዱ ነው። በዛ ቅጥር ውስጥ የኔ ድርሻ ትንሽ ነበረ ወይም ደግሞ የስልጣን መጋፋት ነበረ በሚል ነው ያልተስማሙት ነው የሚባለው። አንዳንድ ሚዲያዎች ደግሞ እንደሚሉት ጭራሹንም እሳቸው መቅጠር የፈለጉት የነበሩ ዳን አሽዋርዝ ሳውዝጌትን ወይም ደግሞ ኤዲ ሃውን ነበረ። ብሪቴናዊ ሰው ይፈልጉ ነበረ የተባለ፣ እሳቸው እንግሊዛዊ እንደሆኑ ይታወቃሉ። እናም ሳውዝጌት ስራ አልነበረውም። እንዲሁም ደግሞ ኤዲ ሃውን ከኒውካስል ወደ ማንቸስተር ዩናይትድ ማምጣት ይፈልጉ ነበረ። ሁለቱን ሰዎች ነበር ማምጣት የሚፈልጉ፣ ግን የማንቸስተር ዩናይትድ የበላይ ሰዎች በተለይ ደግሞ ኦማር ቤሬዳ ዳን አሽዋርዝን ትተው ወይም ደግሞ የእሳቸው ምክር ብዙ ሳይቀበሉ ወደ ፖርቱጋል አምርተው ከሩበን አሞሪም ወኪሎች ጋር ተነጋግረዋል። በዛ ወቅት ነው እንግዲህ ግጭቶች ተፈጥረዋል የሚባሉ። አሁን ሲነጋገሩ ግን ጥቂት disrespect ኦች ነበሩ ወይም ደግሞ ያለመከባበሮች ነበሩና ሰር ጂሚ ራትክሊፍም በጉዳዩ ዙሪያ ጣልቃ ገብተው ስንብታቸው ውስጥ አሉ። እርግጥ በጋራ ስምምነት ነው የተለያዩት። ሁለቱም አካሎች በሚያስማማቸው ጉዳዮች ተነጋግረው ማለት ነው። Official ሆኗል እንግዲህ መለያየታቸው፣ ማንቸስተር ዩናይትድም statement ስላወጣ ማለት ነው። እንግዲህ ትልቅ CV አላቸው። እንግዲህ ለማንቸስተር ዩናይትድ ምንም 5 ወራትን ያህል ብቻ ቆይተው ነው የተለያዩት። ብዙ ቢጠበቅባቸውም ግን CV ያቸው በጣም አስደናቂ ነው። የእንግሊዝ ብሔራዊ ቡድን football development ወይም ደግሞ የእግር ኳስ ልማት ውስጥ ለብዙ ዓመት አገልግለዋል። በተለይ ደግሞ በሴቶች በዋናው ቡድን በወጣቶች ውስጥ በጣም የሚመሰከር ስላላቸው፣ ታስታውሱ እንደሆነ የእሳቸው ቅጥር ሲፈጸም ለማንቸስተር ዩናይትድ ይሄን ነገር አንስተው ነበር። በእንግሊዝ ብሔራዊ ቡድን ውስጥ በተለይ ደግሞ under 17 እና under 20 በ2017 የዓለም ዋንጫ ሲበላ የእሳቸው እጅ በጣም ብዙ ነው። ለምሳሌ አሁን ትልልቅ ተጫዋች የሆኑት እንደነ ኮል ፓልመር፣ ማዱዌኬ፣ በጣም ብዙ ተጫዋቾች የነበሩበት፣ አሁን ስማቸውን ዘነጋሁት፣ ብዙ ወጣት ተጫዋቾች የነበሩበት እንግሊዝ under 17 ቡድን የዓለም ዋንጫን ሲበላ በስብስብ ውስጥ ወይም ደግሞ በዛ ስብስብ ውስጥ ስብስቡን collect በማድረግ ውስጥ እጃቸው ነበረበት ነው የሚባሉ። በትርፍ ጊዜያቸው ያኔ የዌስት ብሮምዊች sporting director ሆኖ ያገለግሉ ነበረ። ከዛ በኋላ በሙሉ በሙሉ ከእንግሊዝ FA ጋር ተለያይተው ወደ ብራይተን 2019 አመሩ። Technical director ሆኖ ነበረ። ከዛ በኋላ promote ተደርገው sporting director ሆኑ። ብሉ የሚባሉት የብራይተኑ ፕሬዚዳንት ባላቸው የ scouting ብቃት ተማምነው Sporting director አድርጓቸው። ከዛ በኋላ 2022 ነበር እንግዲህ ከብራይተን ጋር የተለያዩት። ወደ ኒውካስል አዲስ ፕሮጀክት አቀኑ። በጣም ትልቅ ብዙ ገንዘብ የሚወጣበት አዲስ ቡድን በመገንባት ውስጥ በትልቅ ረብጣ ገንዘቦች የሚመራ ግን ደግሞ financial fair play ያሰረውን ፕሮጀክት አመሩ ወደ ኒውካስል። እንግዲህ ባለፈው July ላይ ማንቸስተር ዩናይትድ official ያስፈረማቸው ማለት ነው። ብዙ ተጠብቆባቸው ነበረ። አሁን ከማንቸስተር ዩናይትድ ጋር በይፋ ተለያይተዋል። እንግዲህ እነማን ይመጣሉ? ትልልቅ መረጃዎች እየወጡ አይደለም፣ ግን The Sun የአምስት ሰዎችን ስም መጥቀስ ችሏል እና rate ም አስቀምጧል። የመምጣት እድላቸውን ማለት ነው። Rate ም አስቀምጧል። አንዳንድ ሚዲያዎች የሚሉት technical director ጄሰን ዊልኮክስ promote ሊደረግ ይችላል ወደ sporting director፣ እንዲሁም ደግሞ የ scouting ኃላፊው ክሪስቶፈር ቪቪኤል ወደ technical director promote ሊደረግ ይችላል አንዳንድ staff ኦች እንጂ ማንቸስተር ዩናይትድ ምንም አይነት አዲስ sporting director ላያመጣ ይችላል የሚሉ መረጃዎች አሉ። ግን እንዳልኳችሁ 21 ጨዋታዎችን ብቻ ያገለግሉትን ወይም ደግሞ በ21 ጨዋታዎች ብቻ ተሳትፎ የነበራቸውን ዳን አሽዋርዝን፣ የሌኒ ዮሮ፣ ማኑኤል ኡጋርቴ፣ ማቲያስ ዲሊት፣ ማዝራዊ፣ ዝርክዚ ዝውውር ላይ ቀጥተኛ ተሳትፎ የነበራቸውን ሰው ሊተኩ የሚችሉ ሰዎችን The Sun ካወጣ በኋላ rate አስቀምጧል። በ rate ኣቸው መሰረት በቅደም ተከተል እነግራችኋለሁ። የመጀመሪያው የመምጣት እድል አላቸው የሚሏቸው ዱጊ ፍሪድማን የሚባሉት ስኮትላንዳዊ የ sporting director ነው። እነዚህ የ50 ዓመት ስፖርት development ላይ የሚሰሩ ሰው ወደ ማንቸስተር የመምጣት እድል አላቸው ተብሎ ተገምቷል። The Sun ከሁለት አንድ የመምጣት እድል አላቸው። ከ2% ወይም ደግሞ ከሁለት rate odd አንድ የመምጣት እድል አላቸው 50% ብሏል። የክሪስታል ፓላስ የቀድሞ አሰልጣኝ ናቸው። በሆነ ወቅት ክሪስታል ፓላስን አሰልጥነዋል 2017 አካባቢ ለጥቂት ጊዜም ቢሆን። ከዛ በኋላ ወደ ቦልተን፣ ኖቲንግሃም ፎረስት አቅንተው ማሰልጠንም ችለዋል። ተመልሰው ማሰልጠን አቁሞ sporting director ሲሆኑ ክሪስታል ፓላስን የያዙት I think አዎ ክሪስታል ፓላስን ከ2017 ጀምሮ ነው በ sporting director የያዙት። ከዛ በፊት አሰልጥነውት ነበረ። እስካሁን ድረስ የክሪስታል ፓላስ sporting director ናቸው። ከዛ ውጭ አልሰሩም። በክሪስታል ፓላስ ለብዙ ዓመታት በሊግ ውስጥ መቆየት እጃቸው እንዳለበት ይጠቀሳል። በተለይ ደግሞ በነ ማርክ ጉዬ፣ ሚካኤል ኦሊሴ እድገት ውስጥ አበይ ትኩረት የወሰዱ ሰው ናቸው ይባላል ዶጊ ፍሪድማን። ማንቸስተር ዩናይትድ አሁን ይፈልጋቸዋል። ስራ ላይ ነው የሚገኙት የክሪስታል ፓላስ ማለት ነው። ማንቸስተር ዩናይትድ አሁን የሚያስፈርማቸው ከሆነ እንግዲህ ዶጊ ፍሪድማን ማግኘት የሚችለው ሰኔ ላይ ነው የሚሆነው ማለት ነው። ሁለተኛና ብዙ መረጃ እየወጣ ያለው አንድሪያ በርታ ነው፣ የአትሌቲኮ ማድሪዱ sporting director። The Sun ከአራት አንድ የመምጣት እድል አላቸው ይላል። ከአራት odd በአንዱ የመምጣት እድል አላቸው ይላል። እነዚህም ጣሊያናዊ የ sporting director ማለት ነው። የቀድሞ የጂኖዋ የፓርማ sporting director ነበሩ። ላለፉት almost 6ና 7 ዓመታት ደግሞ በአትሌቲኮ ማድሪድ ውስጥ ቆይተዋል። በአትሌቲኮ ማድሪድ ፕሮጀክቶች በተለይ ደግሞ አሁን በአትሌቲኮ ማድሪድ ስታዲየም ሰርቶ ዋንዳ ሜትሮፖሊታኖ አሁን ደግሞ ሲቪታስ ሜትሮፖሊታኖ ብለውታል። ከገነባ በኋላ ብዙ ገንዘቦችን ሲያወጣ የተመለከትነው ነው። ግን ላለፉት ለድሮ ብዙ ገንዘብ ማያወጣ ፕሮጀክት ነበር። ያን ፕሮጀክት የመሩ ሰው ናቸው አንድሪያ በርታ፣ ማንቸስተር ዩናይትድ ሌላው የሚፈልጋቸው ሰው ማለት ነው። በሶስተኛ የተጠቀሱት ክርስቲያኖ ጆንቶሊ ናቸው። የአሁኑ የጁቬንቱስ sporting director ማለት ነው። የቀድሞ sporting አይደሉም፣ የጁቬንቱስ technical director ናቸው። ከስድስት አንድ የመምጣት እድል አላቸው ብለዋል። ጣሊያናዊ ናቸው። ልክ እንደ አንድሪያ በርታ የናፖሊ sporting director ነበሩ። በቅርብ ዓመታት ደግሞ የጁቬንቱስ technical director ናቸውና በ sporting director ቦታ ዳግም ከፍ ለማለት ወደ ማንቸስተር ዩናይትድ ሊመጡ ይችላሉ ብሎ ማስቀመጥ ችሏል። ሊ ካንገርሰን የሌስተር የቀድሞ የሌስተር የአትላንታ sporting director አሁን ስራ ላይ ያልሆኑት ወደ ማንቸስተር ዩናይትድ የመምጣት እድል አላቸው የሚልም መረጃዎች እየወጡ ነው። 16 ከ16 odd አንድ የመምጣት እድል አላቸው ብሏል The Sun። ሌላኛው አያይዞ የጠራው ስም ፓውሎ ሚቼል ነው። ለእኔ ፍጹም ማይሆን ነው፣ ግን አንዱ የተጠቀሱ ስም ከ20 odd አንዱ ናቸው። ምክንያቱም ፓብሎ ሚቼል ማለት የአሁኑ የኒውካስል sporting director ናቸው። ዳን አሽዋርዝን የተኩት ማለት ነው። 5 ወር ባልሞላ ጊዜ ውስጥ ሁለት sporting director ኦችን ኒውካስል የሚነጥቅ አይመስለኝም። ማንቸስተር ዩናይትድ ግፍም ነው። ስለዚህ የሚሳካ አይመስለኝም የፓውሎ ሚቼል። ግን ሌላኛው የተጠቀሰው ስም የፓብሎ ሚቼል ነው። የአሁኑ የኒውካስል sporting director ነው። The Sun ከ20 odd አንድ የመምጣት እድል አላቸው ብሎ በቅድመ ተከተል ማስቀመጥ ችሏል። አዳዲስ መረጃዎች የሚወጡ ከሆነ ይዤላችሁ መጣ ይሆናል። አሁን በዳን አሽዋርዝ እና በማንቸስተር ዩናይትድ ቤት ውስጥ እየተሰሙ ያሉት ዜናዎች እነዚህን ይመስላሉ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።